አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ የሰምሐ ሚዲያ ተከታታዮቻችን፣ ዛሬ አጠር ባለመልኩ አንድ ጉዳይ ላስታውሳችሁ ነው። ይህ ሁኔታ አብዛኛው ጊዜ ከወጣቶች ጋር ትስስር ያለው ጉዳይ ነው። በህይወታችን ውስጥ አላህ ሱብሓነሁ ወተዓላ የሰጠን ትልቅ የሆነ ጸጋ አለ። ጊዜ ነው። ጊዜም ባለፈ መልኩ የወጣትነት እድሜ ነው፣ ጊዜ ነው። ብዙ ነገሮችን ለመስራት፣ ብዙ ነገሮችን ለማወቅ፣ ለወደፊት ህይወታችን የሆነን ነገር አስቀምጠን ለማለፍ በጣም ወሳኙ የእድሜ ክልል ነው ይሄ የወጣትነት እድሜ ማለት ነው። አይምሯችንም ከሌላው የእድሜ ክፍል በተለየ መልኩ ቁዋ ያለው፣ ነገሮችን ለመያዝ፣ ነገሮችን ለመገንዘብ በጣም አመቺ እድሜ ነው ማለት ነው። ቁዋ ጀሰድያ ወቁዋ አቅልያ ማለት ነው። አካላችን ከሌላው ጊዜ ጠንካራ፣ ከህፃንነት በልጅነት እድሜ በደካማነት ሁኔታ ነው ያሳለፍነው። የሌሎች ሰዎች እገዛ፣ የሌሎች ሰዎች ድጋፍ ታክሎበት ነው ያለንበት የደረስንበት ደረጃ ልንደርስ የቻለው ማለት። ይሄ የሚካድ ነገር አይደለም። ሱብሓነሁ ወተዓላ የሰጠን ቁዋ የሰጠን ኃይል እንዳለ ሁሉ በሰዎች እገዛ ህፃናት እናውቃለን፣ የሆነ የእድሜ ደረጃ እስኪደርሱ ድረስ የሚያገኙት ድጋፍ አለ ማለት ነው። በመሆኑም አላህ ሱብሓነሁ ወተዓላ የዚህ የእድሜ ደረጃ የወጣትነት በአካልም ይሁን በአእምሮ በሳልነት እድሜ ደረጃ ስንደርስ የራሱ የሆነ የሚሰጠን ትልቅ input አለ ማለት ነው። ነገሮችን ለማከናወን፣ ነገሮችን በጥሩ ሁኔታ ለመፈጸም ማለት ነው። እድሜው ራሱ በቀላሉ የሚታይ ነገር አይደለም። ለዛም ነው ሰዎች እድሜያቸው ከፍ እያለ በሄደ ቁጥር ሁልጊዜ የሚያስቡትና ሁልጊዜ የሚቆጩበት የእድሜ ዘመን ይህ የወጣትነት ዘመን ነው ማለት ነው። ለዛ ሲባል ብዙ አባባሎች አሉ። يا ليت الشباب بوع فاشتريته፣ አሁን ወጣትነት ቢሸጥና ገበያ ላይ ቢቀርብ እኔ በገዛሁት ብለው የሚቆጩ አካላት አሉ። ያን የእድሜ ክልል ስላለፉበት ማለት ነው። ላንብብ ቢሉ አይናቸው በፈለጉበት ሁኔታ ቁርአንን ለመቅራት ለማንበብ ላይታዘዝላቸው ይችላል። ወገባቸው አንዳንድ ተግባራትን መልካም ስራዎችን ለስራ ቢሉ እንደፈለጉ እንደ ወጣትነት እድሜያቸው ላይታዘዝ ይችላል ማለት ነው። ስለዚህ እኛ ግን ወጣቶች በተለይ የሆነ ሰው አለን እድሜ ማለት ነው። ብዙ ነገሮች መስራት ማንበብ እንችላለን፣ ማወቅ እንችላለን። ብዙ የእውቀት ዘርፎችን መዳሰስ እንችላለን። ባወቅነው ነገር መስራት፣ ለሌሎች ማስተማር እንችላለን። መልካም የበጎ አድራጎት መልካም ስራዎችን መስራት እንችላለን። ኸይር ነገር ላይ ጊዜያችንን ማሳለፍ መቻል አለብን ማለት። ለምን አሁን ባለንበት ዘመን ጊዜያችንን፣ ወጣትነታችንን፣ ዓላማችንን ሊሰርቁ የሚችሉ ነገሮች ካለፈው ዘመን በበለጠ መልኩ በርካታ ሆነው እናገኛቸዋለን። ከጥቂት ዓመታት በፊት ጊዜን ሊበላ፣ ጊዜን ሊወስድብህ፣ ሊሸረሽርብህ የሚችሉ ነገሮች በጣም ውስን የሆኑ ነገሮች ናቸው። እርግጥ ዘመኑ ያለንበት ዓስር ማለት ነው ያመጣቸው መልካም እድሎች አሉ፣ የማይካድ የሆኑ ማለት ነው። በዛው ትይዩ ደግሞ ያመጣቸው ጊዜን በመስረቅ መልኩ፣ ዓላማን በማሳት መልኩ የሚወሱ ነገሮች አሉ ማለት ነው። ለምሳሌ ያህል አንድ ለመጥቀስ ሞክራለሁ። ኢንተርኔት አለ። ኢንተርኔት ዓለም እንደምታውቁት እንግዲህ በጥቂት ዘመኖች ወይም በጥቂት ጊዜያት ውስጥ በጣም ተጠውር ኖሮት ሰውራ ማዕሉሚያ በሚባልበት መልኩ መረጃዎች በፍጥነት የሚተላለፉበት፣ የተለያዩ ነገሮች በምስልም ይሁን በድምፅም ይሁን በተለያየ መልኩ ዓለም ላይ ልውውጥ ያለበት ዘመን ነው፣ ከሌላው በተለየ መልኩ ማለት ነው። ባለፈው ጊዜ ያው እንደሚታወቀው ሰዎች አገራችን ላይ ራሱ ቴሌቪዥን ለማግኘት፣ ቴሌቪዥን ለመከታተል በአካባቢ ላይ በመንደር ላይ አንድ ሁለት ቴሌቪዥን ካለ አግራሞት ምናምን የሚፈጠርበት፣ ሰዎች እዛ ተሰብስበው የሚከታተሉበት ሁኔታ የሚታይበት ጊዜ አልፏል። ከዛም ባለፈ መልኩ ደግሞ አሁን ያለንበት ጊዜ ደግሞ ሰዎች ወደ ስልካቸው ተመልሰው ስልካቸው ላይ ባለ ኢንተርኔት የሚጠቀሟቸው፣ የሚዳስሷቸው፣ የሚያዩዋቸው ትምህርት ነክም ሌላም entertainment መዝናኛ ዓለም ላይ የሚያሳልፉበት ሁኔታ አለ ማለት ነው። ነገሮች እየተጠናከሩ መጥተው ደግሞ ሰዎች mobile data ከሚጠቀሙበት ነገር አልፈው ዋይፋይ የሚባል fixed በሆነ መልኩ በወር በሆነ payment በሆነ fixed amount መልክ የሚከፍሉት አለ። Unlimited በሆነ መልኩ ኢንተርኔት ዓለምን የገንዘባቸው ሁኔታ ሳያሳስባቸው በጣም ጠልቀው የሚገቡበት የጊዜ ገደብ ውስጥ የጊዜ ሁኔታዎች ውስጥ የምንገኝበት ሁኔታ አለ ማለት ነው። ህፃናት ሊሆኑ ይችላሉ፣ ወጣቶች ሊሆኑ ይችላሉ።
ስማርትፎኖች፣ የተለያዩ ከኢንተርኔት ጋር በተያያዘ ሊጠቀሟቸው የሚችሉ ነገሮች በዝተው የሚገኙበት ዘመን ላይ ነው ያለ ነው ማለት ነው። ስለዚህ ይህ ነገር በሰፋ ቁጥር፣ ወደፊት ደግሞ አዳዲስ ነገሮች እየተፈጠሩ በመጡ ቁጥር አንድ አማኝ የሆነ ወጣት፣ አንድ ጊዜውና እድሜውን የሚያሳስበው ወጣት ቆም ብሎ ሊመለከት ይገባል። ይህንን አላህ ያመጣውን በመልካም መልኩ ከተጠቀምኩበት ትልቅ ጸጋ የሆነውን ነገር በምን መልክ የተጠቀምኩበት ነው ብሎ ማሰብ መቻል አለብን። እውቀትን አስመልክቶ ከተጠቀምንበት ብዙ ነገር ማወቅ የምንችልበት ዘመን ነው። አንዲት ቃልን ካስገባን ከሆነ Google search ላይ አንድ ቃል ሲገባ፣ አንድ ቃል ስናስገባለት ከታች የሚያመጣልን search result ኦች አሉ ማለት ነው። In millions፣ 42 ሚሊየን ከዛም በላይ በሆነ መልኩ search result ኦች ይመጣሉ፣ በአንድ word፣ በአንድ ቃል በማስገባት ማለት ነው። እነዛ ነቲጃዎች ከኛ ጋር የሚሄዱም የማይሄዱም፣ የምንፈልጋቸው የማንፈልጋቸውም ነው ዝርግፍ ብለው የሚመጡት ማለት ነው። ያን ጊዜ አንድ አማኝ ጠንቃቃ መሆን መቻል አለበት። ከዓላማው አንጻር search የሚያደርገውን፣ بحث የሚያደርገውን ነገር ማየት መቻል አለብን። አንዳንዴ የሚስተዋል ነገር አለ። ትምህርታዊ ነገር academics ሊሆን ይችላል፣ ፊዚክስ፣ ኬሚስትሪ፣ የተለያዩ assignment ኦች ወጣቶች ለመስራት አንዲት ከሊማ፣ አንዲት ቃልን ያስገቡና በዛው ሌላ ነገር ውስጥ፣ ما لا يعني ውስጥ፣ የማይመለከታቸው ውስጥ ነገር ውስጥ ገብተው ጊዜያቸውን ፈጅተው የሚመለሱ አሉ። የሚስተዋል ማለት 1 ሰዓት ፈጅቶ፣ 2 ሰዓት ፈጅቶ ዩቲዩብ ውስጥ የሆነ አስተማሪ ቪዲዮ ለመከታተል የገባ ሰው 1 ሰዓት 2 ሰዓት ፈጅቶ ራሱ ነቅቶ የሚመለስበት ሁኔታ አለ ማለት ነው። ብዙ ሰዎች እንደዚህ ያጋጥመናል። እንገባለን፣ የገባንበት ዓላማ ግን የሆነን ቪዲዮ መከታተል ነው ከኛ ፍላጎት አንጻር ማለት ነው። ገብተን ግን ፊት ለፊት page ላይ በምናገኘው ሁኔታ ተማርከን ተስበን ረጅም ጊዜ አሳልፈን እንደየሰው ማለት ነው። 30 ደቂቃም ከዓላማው ውጭ የሆነ ነገር ተከታትሎ የሚመለስ ይኖራል። 1 ሰዓት 2 ሰዓት የገባበትን ዓላማም ዘንግቶ እንደገና የሚፈልግበት፣ ርዕሱን ራሱ የሚፈልግበት አጋጣሚ ብዙ ጊዜ የሚስተዋል፣ ብዙ ሰዎች የሚያነሱት ስለሆነ ማለት ነው። ስለዚህ ከዚህ አንጻር በጣም ጥንቃቄ ያስፈልገዋል። ይሄ إدارة በምን መልኩ manage ማድረግ አለብን፣ ኢንተርኔት ዓለምን፣ የተለያዩ social media ዎችን በምን መልኩ ማስኬድ መቻል አለብን የሚለው ትልቅ ትልቅ ትኩረት ሊሰጠው የሚገባ ነው። የሰው ልጅ ብዙ ነገር ከሚጠፋበት ጊዜው ጠፋ ማለት እሱነቱ ነው የሚጠፋው። ጊዜ ገደለብን ማለት አንድ ነገር በጣም ልንቆጭበት ሊሰማን የሚገባ ትልቅ አደጋ ነው ማለት፣ خطير በጣም የሆነ ከፍተኛ አደጋ ማለት ጊዜህን የሚገድል ነገር ነው። ጊዜህን ሲገል አንተነትህን ልታመርትበት፣ productive ልትሆንበት የምትችለውን ነገር እያጠፋብህ ነው የሚሄደው ማለት ነው። ስለዚህ ትልቅ ትኩረት ያስፈልገዋል። ይህን ነገር በዚህ መልኩ ብቻ አስታውሲያችሁ አላልፍም። ወደፊት ተከታታይ በሆነ መልኩ በምን መልኩ ኢንተርኔትን መጠቀም መቻል አለብን፣ በምን መልኩ ጊዜያችንን መጠቀም መቻል አለብን፣ ምርታማ የሆነ ጊዜ አጠቃቀም እንዴት ማውጣት መቻል አለብን፣ እቅዶችን በምን መልኩ ማውጣት መቻል አለብን የሚሉ ተከታታይ ራስን ከመለወጥ፣ ራስን ከማበልጸግ አንጻር ጥቅም ያላቸውን፣ ምክርን የሚሰጡ፣ ምልከታን የሚያሳዩ ፕሮግራሞችን ወደፊት ወደ እናንተ የሚያደርስ ይሆናል። እነዛን ፕሮግራሞች እንድትከታተሉ እጋብዛለሁ። በያላችሁበት አላህ ስብሓነሁ ወተዓላ መልካሙን ሁሉ እንዲገጥማችሁ፣ ጊዜያችሁን በአግባቡ የምትጠቀሙ ሰዎች አላህ ስብሓነሁ ወተዓላ እንዲያደርጋችሁ እንዲያደርገን እየለመንኩት በዚሁ አበቃለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።